አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተማስገኙ ሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያችሁ የምቆየው መረደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like ና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል በኢትዮጵያ የኦነግ እናት የሆኑት በተለይ አቶ ቀጀላ መደርሳ የአድዋን በዓል በአዲስ አበባ በሚኒሊክ አደባባይ እንዳይከበር በጻፉት መረጃ በርካቶች አወዛግቧል። ከዚህ ጋር ተያይዞ በርካታ ትችትም ደርሶባቸዋል። ይህ በእንዲህ እንዳለ አሁንም ስለ ሸኔውና ስለ አሸባሪ ህወሓት ቡድን በርካታ መረጃዎች የወጡ ነው። ስለ ሩሲያና ስለ ዩክሬን እንዲሁም አሜሪካ የተከሰተው ምንድን ነው? በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። እንዲሁም በሳውዲ አረቢያ 105 የሚሆኑ ኢትዮጵያውያን ድንበር አቋርጠው ወደ ሳውዲ አረቢያ ሊገቡ ሲሉ መያዛቸው ተሰምቷል። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። እንዲሁም ደግሞ በተለይ በሳውዲ አረቢያ እስር ቤት በሚገኙ ዜጎቻችን እንዲሁ አዲስ መረጃ ወጥቷል። እነዚህንና ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር በድጋሚ አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። አብረን እንቆይ። በቅድሚያም በተለይ በምኒልክ በቆፈረው ቤተ መንግስት ተቀምጠው የሚኒልክ ስምና ታሪክ ለመፋቅ የተሰለፉ በጣም በርካቶች አሉ። የባህልና ስፖርት ሚኒስትርና የኦነግ ክንፍ የሆኑትም አቶ ቀጀላ መደርሳ የዘንድሮው የ126ኛው የአድዋ በዓል በእኔ ሚኒስተርነት ዘመን በዳግማዊ አፄ ምኒልክ አደባባይ አይከበርም የሚለው አቋማቸው የበላይ አለቃቸው መመሪያ መሆኑን ብንረዳም የሸኔን ማህበርተኞች ለማስደሰት ካልሆነም አጀንዳው ትርፍ የለውም፣ ከወሬ ያለፈ ተረታቸውን አክብሮ የሚሸማቀቅ ሕዝብ የለም በማለትም በተለይም አቶ ቀጀላ መደርሳ የተናገሩትን አጸያፊ ተግባር ብዙዎች እየተቃወሙት ይገኛሉ። ከዚህ ጋር ተያይዞ ታዲያም በርካቶች እንደሚቃወሙት ይህ የሰው ሀሳብ ብቻ ሳይሆን ከበላይ ገዢ የመጣ ቢሆንም እኛ ግን አንቀበልም፣ ከጥንት ጀምሮ ሲከበርበት በነበረበትም በሚኒሊክ አደባባይ ይከበራል ሲሉ በርካቶች ትችታቸውን እያቀረቡ ነው። በተለይ የኦነግ እናት እንጂ ቅርንጫፉ ላይ አናተኩርም። ማነው የሾማቸው? የባህልና ስፖርት ሚኒስትሩ የኦነግ መስራች አቶ ቀጀላ መደርሳ የአድዋን በዓል አከባበር ከምኒልክ አደባባይ ለማንሳት መነሳታቸው የአፈጻጸም ጉዳይ እንጂ ሀሳቡ የጠቅላይ ሚኒስትሩ እንደሆነ እየተገለጸም ነው። በተለይ የእሳቸውን ሀሳብ ብዙዎቹ ተቃርነውታል። ነገር ግን መንግስት በርካቶችን ለግጭት የሚዳርገውን ይህን ሀሳብ በአፋጣኝ ማስተካከልም እንደነበረበት በርካታ ጥቆማዎችም ደርሰውታል። ከዚህ ጋር ተያይዞ ታዲያም የህዝብን ብስጭትና በተለይ የህዝብን ቁጣ በመመልከትም በነገው ዕለት የሚከበረው የአድዋ ድል በዓል በዛው በነበረበትና በሚኒልክ አደባባይ እንዲከበርም ተብሏል። በተለይ አሸባሪው ሸኔን ለመደገፍና በተለይ ይህንን የሚቃወሙ አካላቶችን ለማስደሰት ተብሎ እንደ አይነት መረጃ መውጣቱም ህዝብን ከህዝብ የሚያጋጭ ነው በማለት በርካቶች እየተቹት ይገኛሉ። ወደ ሌላው መረጃ ያሰመራ ደግሞ የኢትዮጵያን በህገወጥ መንገድ በባህር አድርገው ሳውዲ አረቢያ ሊገቡ ሲሉ ተይዘዋል። ሳውዲ በአንድ ሳምንት ውስጥ 249 ሰዎችን በህገወጥ መንገድ በባህር ሊገቡ ሲሉ መያዟን አስታውቃለች። ከ249 ሰዎች መካከል 130 የመን ዜግነት ያላቸው ሲሆኑ 105 ደግሞ ኢትዮጵያን ዜግነት ያላቸው መሆናቸው ተረጋግጧል። 12ቱ የተለያየ አገር ዜግነት ያላቸው እንደሆኑም ተገልጸዋል። ሳውዲ ወደ ድንበሬ በህገወጥ መንገድ የመጣን ወይንም ለህገወጥ ሰዎች እንዲገቡ ያመቻቸን ማንኛውንም ግለሰብ አንታገስም ሲሉ ማስጠንቀቂያ ሰጥተዋል። በሌላ መረጃ ደግሞ በሳውዲ አረቢያ እስር ቤት የሚገኙ ዜጎቻችን አፋጣኝ ክትትልና እንዲሁም ያለውን ዝግጅት ተዘጋጅቶ ወደ ሀገራቸው ሊገቡ እንደሚችሉ እየተነገረ ነው። በተለይ ለውይይት የተዘጋጀው የተግባር እቅድ ያቀረቡት የኮሚቴው አባል የሆኑት የውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጄኔራል አቶ መስፍን ገብረ ማርያም እንዳሉት እቅዱ ዜጎቻችን የሚገኙበትንና የሀገራቸውን ወቅታዊ ሁኔታን ታሳቢ አድርጎ ተዘጋጅቷል ሲሉ ጠቁመዋል። በተለይ የተዘጋጀው ረቂቅ እቅድ ዜጎቻችንን ለማስመለስ ከሚሰሩ የቅድመ ዝግጅት ስራዎች አንስቶም የተመላሾችን መልሶ ለማቋቋም በፌዴራልና በክልል ደረጃ የሚሰሩ ስራዎችን ይዟል ብለዋል። በተለይ ደግሞ የብሔራዊ ኮሚቴው አባል መስሪያ ቤት ተወካዮች የተወያዩበት እቅድ በቀጣይ ክቡር ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ለሚመሩት በሰው መንገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀል መከላከልና መቆጣጠር ብሔራዊ ኮሚቴ ጸድቆ ተግባራዊ የሚደረግም ይሆናል ተብሏል። ኮሚቴው አባላት የውጭ ጉዳይ ሚኒስቴር፣ የፍትህ ሚኒስቴር፣ የብሔራዊ መረጃ ደህንነት አገልግሎት፣ የጤና ሚኒስቴር፣ የስራ እና እንዲሁም ክህሎት ሚኒስቴር፣ የአደጋ ስጋትና አመራር ኮሚሽን፣ የዲያስፖራ ኤጀንሲ፣ የፌዴራል ፖሊስ ኮሚሽን፣ የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ፣ የኢትዮጵያ የማህበረሰብ ጤና ኢንስቲትዩት፣ የጉምሩክ ኮሚሽን እንዲሁም የኢትዮጵያ የስደትና ከስደት ተመላሾች ጉዳይ አገልግሎት፣ የኢትዮጵያ አየር መንገድና ኤርፖርቶች ድርጅቶች፣ የትራንስፖርትና ሎጂስቲክ ሚኒስቴርና የኢትዮጵያ ስታትስቲክስ አገልግሎት መሆናቸውንም ጠቁመዋል። ይህ በእንዲህ እንዳለ ደግሞ በሌላ በኩልም ራሽያ ኒውክለር እንድትጠቀም የሚገፋፋት አይነት ዘመቻ እየተከፈተባት ነው ተብሏል። ራሽያ ተኮር ማዕቀብ፣ የ125 ሀገራት የመሳሪያ እርዳታ ጓጓታ ወይም ደግሞ ለዩክሬን ዓለም አቀፍ የሚዲያ ፕሮፓጋንዳ ዘመቻ እውቁ የቼልሲ እግር ኳስ ክለብ ባለቤት ባለሀብት አብርሃም ኦቪችን ጨምሮ የኦሎምፒክ ሜዳሊስት አትሌቶችን ታላላቅ የራሻ እግር ኳሶችን ዘግተዋል። በዚህም የተነሳ ታዲያ ራሽያ ኒውክለር ለመተኮስ ትገደዳለች ሲሉም ተገልጿል። ይህ በእንዲህ እንዳለ በሌላ በኩል ደግሞ የዩክሬን የውጭ ጉዳይ ሚኒስቴር የዩክሬን ሁለተኛ ትልቅ ከተማ ካርኪቭ ማዕከል በሩሲያ ሚሳይል መመታቱን በትዊተር ገጻቸው አስፍረዋል። ፍሪደም አደባባይ የደረሰውን ፍንዳታ የሚያሳይ ቪዲዮም በትዊተር ገጻቸው ያጋሩ ሲሆን የሩሲያ ፕሬዝዳንት ቭላዲሚር ፑቲንም በጦርነት ወንጀል ተከሰዋል ሲሉ ወንጅለዋል። በሌላ በኩል በሰሜን ሸዋ ይፋት አውራጃ ማጀቴ ቀበሌ ለወራት የሰለጠኑ ፋኖዎች እየተመረቁ ይገኛሉ። ከህወሓት ጋር በሚደረግ ጦርነትና በማንነቱ ለሚጨፈጨፉት የጥፋት ኃይል ኦነግ ሸኔም የሽብር ቡድን መስዋዕትነት ለመሆን ሰልጣኞች የተዘጋጀም በተለይ የአማራ ፋኖ በመስፋፋትና በአይነት ተፈጥሮ አይተናል። ይህ ትልቅ ብርታት ነው። ፋኖ የታላቋ ኢትዮጵያ የነገ ተስፋ ነው ሲሉም በተለይ ነፍጠኛ አርቲስት አሸብር በላይ የዝግጅቱ ድምቀትና በዛም ላይ ተገኝተው ንግግር አድርገዋል። በተለይ ፋኖዎች በየቦታው ስልጠናን እያካሄዱ ይገኛሉ። ከዚህ ጋር ተያይዞ ታዲያም የብልጽግና ፓርቲዎች እነዚህን የሚሰለጥኑ ፋኖዎችን እየተቃወሙ ነው። ነገር ግን ፋኖዎች ደግሞ ተቃውሞውን ከምንም ባለመቁጠር አሁንም ስልጠናቸውን እያካሄዱ ይገኛሉ። በሌላ በኩል ደግሞ አሸባሪ የህወሓት ቡድን አሁንም የአድዋ ድል በዓል መከበር ምክንያት በማድረግ በተለያዩ ቦታዎች ላይ ወንጀሎችን ለመስራት እንቅስቃሴ ላይ ማድረጉ እየተነገረ ነው። ከዚህ ጋር ተያይዞ ታዲያ መንግስት ምን አይነት ዝግጅት እንደተዘጋጀ እስካሁን የተገለጸ ነገር የለም። ነገር ግን አሸባሪ የህወሓት ቡድን በርካታ ሰው በሚሰበሰብበት አካባቢ የተለያዩ ወንጀሎችን ለመፈጸም አቅዶ እየተንቀሳቀሰ እንደሆነ በርካታ መረጃዎች ይወጡ ይገኛሉ። እንዲሁም በአፋርና በአማራ ክልል ሾልኮ ለመግባት ሙከራ እያደረገ መሆኑን የመረጃ ምንጮቻችን አረጋግጠዋል። ከዚህ ጋር ተያይዞ እስካሁን ድረስ ከመንግስት እየተሰጠ ምላሽ የለም። በሌላ በኩል ሩሲያ አሁንም ከፍተኛ የሆነውን የኒውክሌር ቦምብን ለመተኮስ ዝግጅቴን ጨርሻለሁ ስትል አስታውቃለች። ምንም እንኳ የእነ አሜሪካ ማዕቀብ ያለበገራት ሩሲያ አሁንም ጦርነቱን አስፋፍታ ቀጥላለች። የተለያዩ ማዕቀቦችን የምታስተናግደው ሩሲያ እነዚህ ማዕቀቦች በቶሎ ካልተነሱም ግዴታ ኒውክሌርን ለመተኮስ እገደዳለሁ ስትል ዓለምን እያስጨነቀች ትገኛለች። በሌላ በኩል ደግሞ ሰሜን ኮሪያ ከራሽያ ጎን በመሰለፍ አጋርነቷን እያሳየች ትገኛለች። ክቡራት አድማጮች ያስኩላችሁ አጫጭር መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ዑመር ደሴ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።